ኪንጎ አደይን ሂዶ አፈቅርሻለሁ፣ አንቺን ተለይቼ መኖር አልችልም ብሎ ካላት በኋላ እሷም እንደማይሆን ነግራው በጥፊ ካንቀለቀለች በኋላ ከዛ በንዴት ተመልሶ በቃ ያለ እሷ መኖር አልችልም በረኪና ስጡኝ ብሎ በረኪና ገዝቶ ሊመለስ ሲል ዳይመንድ ደርሶበት ተው እባክህ ተረጋጋ ቢለውም አልሰማ ብሎ አምልጦት ሲሄድ ልክ እንደ ማራቶን እየተሯሯጡ ለእኔም ወተት ስጠኝ እባክህ ብሎ የኪንጎን ነፍስ ለማትረፍ ዳይመንድ ምን ያክል ሲሯሯጥ እንደነበር አይተናል። ሊዲያም በሉ ለሴት ብላችሁ ከሞታችሁ አልተገናኘንም፣ ካልሞታችሁ እንገናኛለን፣ ከሞታችሁ bye bye ብላ ጥላቸው ሄዳለች። ዳይመንድ ግን እባክህ 5 ደቂቃ ጥናብል 10 ሰከንድ ስጠኝ፣ አደይን ይዣት እመጣለሁ፣ እመነኝ ኪንጎ እንዳትጠጣ ብሎ የገዛውን በረኪና ቀምቶት ጉዞውን ወደ አደይ አቅንቷል። በር ልክ ፈንጅ ፈነዳ ይመስል እያንኳኳ በፍጥነት አደይ አደይ እያለ በጩኸት መጣራቱን ቀጥሏል። ከዛ በኋላ አደይም ባርኪም ዴቭና ፍቅር ወጥተዋል። በዛሬው ክፍል 73 ደግሞ ዳይመንድ እና አደይ ጋ ሂዶ እባክሽ በረኪና ሊጠጣ ነው፣ አደይ ነፍሱን አትርፊው፣ ለ10 ደቂቃ ታገሰኝ፣ አደይን ይዣት እመጣለሁ ብዬ ቃል ገብቼ ነው እና የመጣሁት፣ እባክሽ ነፍሱን አትርፊው፣ በአንቺ የተነሳ ሕይወቷ ይለፍ እያለ መማፀን ይዟል። ግን ሁሉም አይኔ ብላህ ብለውታል። ባርኪ አንተ ቅድም መታችሁ ያን መልስ ከተመለሰላችሁ በኋላ ሄዳችሁ አሁን ደግሞ ይህንን ስበብ ይዛችሁ መጣችሁ። ቆይ ግን ለምንድን ነው ብሎ ቢጠይቀውም እመኒኝ አደይ እመኒኝ፣ አንቺ እንኳ አትረጅኝም። ይህን በረኪና ሊጠጣ ሲል ግዴታ ቀምቼው ይዣት እመጣለሁ አሁን ብዬ ነው የመጣሁት። በእናትሽ እንሂድና ሕይወቱን አትርፊው እያለ መማፀኑን ቀጥለዋል። ሊዲያም በቃ ይህ ከሆነ እንሂድና እናትርፈው ብላ ብትልም ባርኪና ዳይመንድ ግን ባርኪና ደብ እንድትሄድ ፍቃደኛ አልሆኑም። ለምን የሚለውን ቀጥለውበታል። አደይ ይሄ አንቺን ለመበቀል የሰሩት ስራ ነው፣ መሄድ የለብሽም እመኚኝ ብሎ ቢላትም እንዴት በእኔ ህይወቱን ሊያጠፋ ነው እየተባለ እየሰማሁ ዝም ብዬ ቁጭ ምል ምን ይመስላችኋል? እያለች አልሰማቻቸውም ደብና ባርኪን። እመኚኝ አደይ አንቺን ካላየሽ ህይወቱን ያጠፋል፣ እንሂድና የሆነ ነገር በይው አደይ እያለ መቆም መቀመጥ አቅቶት ዳይመንድ መማፀኑን ይዟል። አደይ ደግሞ እንዴት በእኔ ይሄ ይሆናል ብላ ካልሄድኩኝ እያለች ነው። ግን ባርኪ አደይ መሄድ የለብህም መሄድ የለብሽም አትሄጂም ቢላትም አልሰማችም። ለሊ ሊዲያን ኤላን ቀና ብለሽ ማየት የለብሽም ብላ እንቅ አድርጓታል። ዳይመንድ ኪንጎ አደይን ካላገኘሁ ራሴን አጠፋለሁ፣ በረኪና አጠጣለሁ እያለ ነው ትላለች። ፍቅር አሁንም ቀልቧ ያረጋው ቆይ አንተ ከኔ ጋር ሆነህ ለምንድን ነው አደይ አደይ የምትለው ትላለች። ከዛ ሊዲያ ቆይ ለሚስት ብቻ ነው እንዴ ቸኮሌት ገዝተህ የምትመጣው ለእኔስ ብላ ጥያቄዋን ሰንዝራለች። ዳይመንድ ልጁ ጭራሽ ማሰብ አቁሟል። እባክሽ ሕይወቱን አትርፈው ይላል። ኪንጎ ግን ዳይመንድ ለምንድን ነው የመጣችሁት? ብቻዬን ነው መሆን ፈልገው ተውኝ ይላል። አደይ ከኪንጎ ጋር አብረን እንሂድ እያለች ለሊ መማፀን ይዛለች። እሺ እሺ አንቺ ጋር እኖራለሁ ብለህ ወደ ህይወቴ ከመጣህ በኋላ ለምንድን ነው የምሸሸኝ? እያለች ጥያቄዋን ይዛለች ፍቅር። እና በአንተ አንተ ባፈቀርካት እኔ ልደብደብልህ ምን አይነት ዘመን ላይ ነው የደረስነው? እያለ ዳይመንድ ደብጋ ተፋጧል። እኔ ያለ እሱ አልኖርም ይላል ፍቅር። አደይን ከቻልሽ አይናይሽ ከዚህ ቤት ውልቅ ብለሽ ጥፊልኝ ትላታለች። ዳይመንድ ኪንጎን ምን እያረክ ነው? ያኛውን ብቀማህ ሌላ ገዝተህ መጣህ ብሎ አፍጥጦበታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። ዛሬ ክፍል 73ን ሰራተኛ አደይ የሚለውን ይዘንላችሁ መጥተናል። በጥሞና አብራችሁን ቆዩ ማለት ነው። ዳይመንድ እባክሽ እንሂድና ነፍሱን አትርፊው እያለ ነው። አደይ በእናትሽ ኪንጎ አደይን ካላገኘሁ በረኪና አጠጣለሁ እያለ ነው። አደይን ይዣት እመጣለሁ ብዬ ቃል ገብቼ ነው የመጣሁት። እባክሽ በእናትሽ እንሂድና አናግሪው ይላል። ቆይ እንዴት እንደዚህ ሊሆን ቻለ ብላ ብትልም ባርኪ ቀጠል ብሎ በንግግር አልስማማ ስትሉ በዚህ አይነት ነገር መጣችሁ ብሎ ቢልም ለሊ አደይ ነይ እንሂድ ብላ ጉዞ ስትቀጥል ደቭ ግን አትሄጂም ብሎ አንቆ ይዟታል አደይን። ለሊ ባርኪ ምን እየሆንክ ነው? ኪንጎ ራሱን ሊያጠፋ ነው እየተባልክ እየሰማህ የእኛ ዝምታ ከምን የመጣ ነው ትለዋለች። ዳይመንድ አደይ እባክሽ ደቂቃ የለም እንፍጠንና ህይወቱን እናትርፈው እያለ በጭንቀት ተውጧል። ባርኪ ግን አደይ እንድትሄጂ አልፈቀድኩልሽም ብሏታል። አደይ ባርኮቴ ራሱን ሊያጠፋ ነው እያለህ እኮ ነው ብላ ብትለውም አደይ አውቀው ነው ሆን ተብሎ አንቺን ለማጥቃት የታሰበ ነገር ነው። ትንሽ እንኳ አታስቡ። ከደቂቃዎች በፊት መታችሁ ያ መልስ ከተሰጣችሁ በኋላ አሁን በዚህ አይነት ነገር ዙራችሁ መምጣቱ አታፍሩ ብሎ ቢለውም ግን አላሰበም። ዳይመንድ ተንደረደረና የደብን ደፍ ተንደርድሮ ዳይመንድን እንቀረገና ደረቱን አሁን ከዚህ ግድም ትጠፋለህ አትጠፋም ብሎ ሲለው አደይ ግን እውነቱንም ሆነ ውሸቱን ሄጄ ማረጋገጥ አለብኝ፣ በእኔ የተነሳ ማንም ሰው ሕይወት ማጥፋት የለበትም ብላ ስትል ለሊ አደይ እውነቷን ነው ትላለች። ዳይመንድ አደይ እዩልሽ ይህ ልጅ ሕይወቱን ማጥፋት የለበትም በእናትሽ እንታደገው እያለ ሲማጸን ለሊ እጇን ገትታ እንሂድ ብላ ወደ ዳይመንድ ይዛ አምርታለች። ባርኪና ዴቭ ፍቅር ሆነው ተመልሰው ወደ ቤት ገብተዋል። በንዴት ባርኪ በሩን ጓ አርጎ ወርውሮት ዘግቶት ሄዷል። ዴቭ በጣም ተናዷል። ወደ ፍቅር መሄዴ ትክክል አልነበርኩም። ለምንድን ነው አደይ ትታኝ ሄደችው? በቃ እኔ ራሴን አበላሸሁት፣ በቃ ሄደች የሚለው ነገር ራሱን ቆጭቶት ዴቭ በጣም ስሜታዊ ሆኗል። ዳይመንድ ተንደርድሮ ቤት ውስጥ ሲገባ ኪንጎ በረኪናው እንዲጠጣ ታሁን ታሁን እያለ አፉ ላይ አስጠግቶት ባለበት ሰዓት ምንድን ነው የምታደርገው አለና ያን በረኪና ታፉ ያስረግፈዋል። በድንጋጤ ተውጠው እንዴ እንደዚህ የምታደርገው ምን ሆነህ ነው? ምን ለማሰብ ነው? ምን እያሰብክ ነው? ብላ ብትለውም ቆይን የምለው አለች። አደይ እወድሻለሁ፣ አፈቅርሻለሁ፣ ግን የማትረጂ ከሆነ ለእኔ መኖሬ ከንቱ ነው ይላታል። ትሰማኛለህ? የፈለገ ነገር ቢሆን ራስን ለማጥፋት መነሳሳትህ እጅግ በጣም ተሳስተሃል ትለዋለች። ቆይ ለምን እኔ ይላል። ልቤን መቆጣጠር አቃተኝ ብሎ ቢላትም ዳይመንድ ኤውልህ ኪንጎ ተረጋጋ፣ ይህ ሁሉ ለአንተ አይገባህም። አደይም ቢሆን ደግሞ እነሱ ፊት እንደዛ መናገር የለብሽም ነበር ብሎ ሲል ኪንጎ ቀበላልና ዳይመንድ ለመጣችሁ እኔ ብቻዬን ነው መሆን ፈልገው ይላል። ከዛ አሁንም ቢሆን ከንቱ ድካም ነው እየደከማችሁ ያላችሁት ብሎ ሲል ለሊ አንተ እኮ እየተሳሳትክ ነው ትላለች። ኪንጎ ቆይ ለምን አትረጋጋም? አደይ ግን ምን አለ ኃጢአት ውስጥ ባታስገባኝ፣ ዘመኔን ሁሉ ስጸጸት እንድኖር ነው የምታደርገኝ ብላ ብትለውም አደይ ያላንቺ መኖር አልችልም፣ አፈቅርሻለሁ ይላታል። አውቃለሁ፣ ነገር ግን ለምን ትልፈሰፈሳለህ? እሺ አንተ የማትወድና የማታፈቅር ሰው ጋር መኖር ነው የምፈልገው ብላ ብትለውም አደይ እኔም ያንሰኛል ከአንቺ ጋር ብኖር ይላታል። እኔ ይሄ ይጎልሃል አላልኩም። አባቴ ምን ያክል እንደሚያሰቃየኝና ምን ያህል ህይወት ውስጥ እንዳለሁ እንደማታቅ ነው እንደዚህ የምትለኝ። እኔ አሁን ላይ ፍቅርም ሆነ ትዳር መመስረት ፍላጎትም ሆነ ሀሳቡ የለኝም ብላ ብትለውም አደይ እሱማ ተረጀሽ ነበር፣ አንቺ ግን ልትረጅኝ አልቻልሽም። ደብን እንደምትወጁ ሁሉ እኔን ግን በስነ ስርዓት ልትረጅኝ አልቻልሽም ብሎ ሲላት አውቃለሁ መንገድ ላይ እየቆማችሁ የምትጨቀጭቁኝ አንሶ እቤት ድረስ መጥተህ እንደዛ ስትለኝ አሁንም ፊት ከሰጠሁህ በቃ መውጫ መግቢያ የለኝም፣ በእኔ ምክንያት ደግሞ ማንም ሰው እንድጎዳ አልፈልግም ብላ ብትለውም አደይ እንዴት እንደምወድሽ እንዴት እንደማፈቅርሽ ብትረጂ ኑሮ ይህን ባላልሽኝ ይላታል። በቃ እኔ ከእናንተ ዘንድ እናንተ ከማታውብኝ ቦታ ራቅ ያለ ቦታ ሄጄ ስራ አልፈልግ እንዴ? ራስን ለማጥፋት ከተነሳሳህ በጣም ኮትቻለሁ ማለት ነው ስትለው ዳይመንድ አደይ የኪንጎን ነገር ብታስቢበት ይመረጣል፣ በየጊዜው እየጨመረበት ነው ብሎ ሲላት አይ እንድታስብብኝና እንድትጨነቅብኝ አልፈልግም ብሎ ይላታል። እሷ የማትፈልገውን ነገር ደግሞ ማድረግ አልፈልግም። ለዛም ነበር ልጠጣ ያልኩትና መኖር ያልፈለግኩት ብሎ ሲል በእኔ ምክንያት ህይወትን አጣህ ማለት እስከ ዕለተ ሞቴ ጸጸት ውስጥ ልታስገባ ይፈልገህ ነው አደል ብላ ስትለው ለሊ ብድግ ብላ አደይ ትክክል ናት፣ በመግባባትና በመወያየት የሚፈጠር ነገር ነው እንጂ ራስን ማጥፋት ምንም ትርጉም የለውም ብላ ስትል አዎ እኔም ማስተካከለው ነገር ካለ ላስተካክልና በሰላም ኖር ብላ ብትለውም አሁንም ከማፍቀር ወደኋላ ያላሉ ኪንጎ ግን እኔ ምንም አልፈልግም ከአንቺ ጋር መኖር ነው የምፈልገው የሚለውን አጠናክሮ ቀጥሎበታል። ስለዚህ እኔ ሳልሆን አንተን ራስን ማስተካከል ያለበት ትለዋለች። አዎ ኪንጎ እሷን ሳላይ አልቆይም የሚለውን ነገር ራስን አሳምነህ እሷን ሳላይማ መቆየት አለብኝ የሚለውን ነገር ይዘህ መቀመጥ አለብህ ትለዋለች። ቆይ ይሄ ሁላ ለምንድን ነው ኪንጎ? ቆይ ለምን ብላ ስትለው እውነቴን ነው እኔ እሷን ሳላገኝ የትም ቦታ መኖር አልችልም ብሎ ብል ቆይ ለምን ትለዋለች። ስለማፈቅርሽ ነዋ የትም ቦታ አንቺን ሳላገኝ መኖር አልችልም ይላል። ዴቭ የአደይ መሄድ ይበልጥ ልቡን የጎዳው በቃ ከሄደች አላገኛትም የእሱ ልትሆን ነው ማለት ነው የሚለው ነገር ውስጡን ስለጎዳው ተወዳ ተወዲህ እያለ ሽንጡን ገትሮ ይዞ የሚሆነው ግራ ገብቶት ይንቀዋለላል። ከዛም በኋላ ቆይ አንተ ምን ሆነህ ነው ለምንድን ነው ብላ ትለዋለች ፍቅር።
አደይና ኪንጎ የሚጫወቱትን ጨዋታ እያየሽ ምን ነው ትይኛለሽ ብሎ ቢላትም አደይ ፊት ባሰጣቸው ኑሮ መች እንዲሆኑ ነበር ትላለች ፍቅር። 24 ሰዓት ሙሉ ለአደይ ተንኮል ውድቀቷን የምትመኘዋ ፍቅር አሁንም ስበብ አገኘው ብላ ይዛለች ነገር ማቀራቀሯን። ዳይመንድ ግን ዴቭ ያለፈው እየቆጨው ስለሆነ ማንም ሊሰማ አልቻለም። ትሰሚያለሽ፣ እሷ በፍጹም አታደርገውም ብሎ ሲላት፣ ቆይ ለምንድን ነው እሷ የምታደርገውን ነገር ሁሉ የማታምነው? አደይ እየተጫወተችብህ ነው ብላ ብትለውም ግን ሊሰማት አልቻለም። ብድግ አለችና አጠገቡ ቁጭ ብላ ትከሻውን ያዛርጋ ዳይመንድ ዴቭ ለምን ራቅ አለ ቦታ አንሄድም ብላ ስትለው ወዴት ነው ይላታል። በቃ ጸጥ አለ ቦታ ራስን የምታረጋጋበት ቦታ ለምን አንሄድም ብላ ብትለውም አደይ ሳትመጣ የትም አልሄድም ይላል። ቆይ አንተ 24 ሰዓት አደይ አደይ የምትለው ለምንድን ነው? ቆይ እኔስ ብላ ብትለውም አደይን በጣም ወዳታለሁ፣ አፈቅራታለሁ፣ እንደማፈቅራትም ታውቂያለሽ። ቆይ አንቺ ምን ይላታል። አንድ ሰው ለምን እንደሚያፈቅር ቢገባሽ ኑሮ አንቺም ከኔ ፍቅር ባልያዘሽ ነበር ይላታል። እኔና አንቺ አንድ ላይ ስለሆነ ነው የሚያስደስትሽ? እስኪ በደንብ አስቢበት። እኔና አንቺ መሀል እኮ ምንም አይነት ደስታ የለም። ይኸውልሽ ፍቅር እንደዛ አይደለም። እሱም ማስተካከል የምትችለው አንተ ነህ። እኔ የቻልኩትን ያህል እያረኩ ነው ብላ ብትለውም ቆይ እኔ ምን አረኩ ይላል። አደይን እንድታዋት ፈልጋታለሁ፣ በቃ የእኔ ብቻ ሁን ብላ ስትለው ትሰሚኛለሽ፣ አንቺ እኔ ጋር ከሆንሽበት ሰዓት ጀምሮ ምንም አይነት ደስታ ከፊትሽ ላይ አይታይም። አንቺ ምንም ማትጠቀሚና እማትሻሻይ ከሆነ ለምን ትለዋለች ይላታል። ዴቭ ምን ያህል እንደተቀየርኩና ልቤ ለምን እንዴት እንደተስተካከለ ብታዩ ኑሮ ትላለች። ነገር ግን እኔም ጋር ከሆንሽ ጀምሮ ግንባርሽ እንደዛው ነው፣ ከንቱ ድካም ጭራሽ ብሶብሽ ቁጭ ብለሻል ብሎ ቢላትም አሁን ደግሞ ምን አረኩ ከማለት ወደኋላ አላለችም። ካደይም ሆነ ከሌላ ሰው ጋር እንዳትጣል ብሌሻል ነበር ትለዋል። እና ማን ጋር ተጣላሁ ብላ ብትለውም እባክሽ ፍቅር ራስሽን አታታሊ፣ አሁንም ቢሆን ራስሽን አስተካክሊ ብላትም እኔ እኮ አደይ እንዳትጎዳህ ብዬ ነው፣ አሁንም እንደ ድሮ መጎዳት ትፈልጋለህ ብላ ብትለውም በምትሰሪያቸው ስራዎች እጅግ በጣም እያዘንኩብሽ ነው ይላታል። ቆይ አሁን ምን አረኩ ከማለት ወደኋላ አላለችም። እኔ ላይ ነው ወይስ አደይ ላይ ነው መናደድ ያለብህ ብላ ብትለው አደይ እንጂ ሄደችው እኮ እኔ አይደለሁም ትላለች። ዴቭ ግን አደይ የትም አልሄደችም ትላል ይላል። አንተ እንደዚህ የሆንክላትን ያህል እሷ ግን ላንተ ምንም አይነት ስሜት የላትም ብላ ብትለውም እዩልሽ ፍቅር፣ አሁን የተናገርሻቸው ነገሮች ላንቺ ይሆናሉ። እኔ ላንቺ ምንም አይነት ስሜት የለኝም። አንቺ ለእኔ የምትሆኒውን ያክል እኔ ግን ላንቺ አልሆንልሽም ብሏታል። ባጭሩ ከአንቺ ጋር ፍቅር የለኝም፣ ሰይጣን አሳስቶኝ እንጂ የመጣሁት። ስለዚህ እኔን ካደይ ራቅ እንደምትይኝ ሁሉ አንቺም ከኔ ራቂ እያላት ነው። በፍልጥ ላልገባው በፈሊጥ የሚባለው ነገር ግልጽ ሆኖ ቢነግራትም ለፍቅር ግን እቃቃ ጨዋታ ነው የሆነባት። እናማ እማትሻሻይና እማትቀይሪ ከሆነ እኔ ከአንቺ ጋር ሁኔ ምንም ማትቀይሪ ከሆነ እኔ ለአንቺ ራሴ መስዋዕት መክፈል የለብኝም ብሎ ቢላትም አንተ አልታየህም እንጂ እኔ በጣም ተቀይሬያለሁ ብላ ስትለው ትሰሚኛለሽ፣ በጣም ራስ ወዳድ ነሽ ብሎ ጥሏት ወደ ውጭ ወጥቷል። ፍቅርም ብቻዋን ሳላ ላይ ቁጭ ብላ ይህን ሁሉ ነገር የምትሰሪኝ አደይ ነሽ አይደል? ቆይ ጠብቂኝ እሰራልሻለሁ እያለች ተክዛ ቁጭ ብላለች። ውድና የተከበራችሁ ቤተሰቦች የነበረ ቆይታ ይህን ይመስል ነበር። ከክፍል 73 ቀንጨብ አድርጌ ነው ያሰማኋችሁ። ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። በቀጣይ በሌላ ክፍል እስከምንገናኝ ድረስ ሰናይ ጊዜ።